ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ደርሳችን የሚሆነው የነቢዩ ዓለይሂ ሰላቱ ወሰላም ሲራ ወይም የህይወት ታሪክ ነው የሚሆነው። ዛሬ የምንጀምረው ሙቀዲማውን ክፍል ነው ወይም መግቢያውን ማለት ነው። መግቢያውን እንኳን በአንድ ቀን ሳይሆን በቀናት ማየት ይቻላል። ነገር ግን እንዲሁ ጠቅለል ባለ መልኩ ዛሬ መግቢያውን እናይና በሰው ውስጥ ሊዘልቅ በሚችል መልኩ እኛም አስተላልፈን ያ የሚቀበለውም ሰው ለሌላው ሊያስተላልፍ በሚችል መልኩ የምንማማረው ትምህርት ነው የሚሆነው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ከነቢያቶች ሁሉ መጨረሻ ልኳቸው በክብር በደረጃ ግን ከነቢያቶች ሁሉ ያስቀደማቸው ነቢይ ናቸው። ስለኚህ ነቢይ ህይወት ታሪክ ነው የምንሰማው የምንማማረው ማለት ነው። ነቢይ ስለመሆናቸው አላህ ስብሓነሁ ወተዓላ ነው በቁርአን የመሰከረላቸው፣ ማንም አላላቸውም። እሳቸውም ለራሳቸው ተነስቶ እኔ ነቢይ ነኝ ብሎ አለው። አላህ ምንድን ነው ያላቸው? ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው አላቸው። ስለዚህ ነቢይ ታሪክ መማር ፋይዳው ምንድን ነው ያልን እንደሆነ የት የሌለ ፋይዳ ነው ያለው። የመጀመሪያው እስልምናችን እሳቸውን ሲራ ታሪክ ህይወት ታሪክ ሳናቅ ሙሉ ሊሆን አይችልም። እስልምናችን እሳቸውን ማወቃችን ኢማን ነው፣ አለማወቃችን ኩፍር ነው። ይህ ከባድ ነው። አንዳንድ ጊዜ እንዲሁ እንደ ቀላል የምናየው ጉዳይም አይደለም። እሳቸውን ታሪክ ማወቅ በጣም ሰፊ ነው። ቢያንስ መሰረታዊ የሆኑ ነገሮችን ማወቅ የኢማን ክፍል ነው። يقول الله عز وجل في محكم تنزيله أم لم يعرفوا رسولهم فهم له منكرون ይላል አላህ። ሰዎችን ሲያወግዛቸው መልእክተኛቸውን አላወቁምን ወይንስ ምንም ነገር እሱን ለማወቅም ፍላጎት የላቸውም ወይስ እየካዱት ነው ያሉት ይላል። እሳቸውን ማወቅ ኢማን፣ አለማወቅ ክህደት፣ ኩፍር ነው የሚሆነው ማለት ነው። እሳቸውን በማወቃችን ዓቂዳችን ይስተካከላል። ዓቂዳ የምንለው ጁምላ የሆነ ነገርን በተግባር ዘርዝሮ የነገሩን ዘርዝሮ የኖሩት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ባለማወቃችን ዓቂዳችን የተጓደለ ወይም የተበላሸ ነው የሚሆነው ማለት ነው። እኚህን ነቢይ ከልደታቸው እስከ ዕለተ ሞታቸው ነው የምናውቀው። የሚያጅብ ነገር ከሳቸው በስተፊት ያለፉ ነቢያቶች ህይወት ታሪክ ውስን አላህ በቁርአን ከነገረን ውጪ በሌሎች መጽሐፍቶች ውስጥ ስለ ነቢ ዒሳ፣ ስለ ነቢ ሙሳ፣ ስለ ኢብራሂም ዝርዝር ህይወት ታሪካቸው አይታወቅም። የነቢዩ ዓለይሂ ሰላም ህይወት ታሪክ ግን እርግዝናቸው እንዴት እንደነበር፣ የተወለዱ ዕለት እንዴት እንደተወለዱ፣ ምን እንደተከሰተ፣ አስተዳደጋቸው፣ የት እንዳደጉ፣ ጡት እንዴት እንደጠቡ፣ በ7 ዓመታቸው ምን እንደሆኑ፣ በ10 ዓመታቸው፣ በ15፣ በ20፣ በ25፣ በ40 ዓመታቸው እስከ 63 ዓመታቸው እንዴት እንደኖሩ ይህን ሁሉ ታሪክ እናውቃለን። አጂብ እኮ ነው። የሌሎች ነቢያቶች አይታወቅም። የእሳቸው ህይወት ታሪክ ግን ሙሉ ይታወቃል። ሚን አሊፊሂ ኢላ ያኢህ ይታወቃል ማለት ነው። ይህ የኒህን ነቢይ አላህ ስብሓነሁ ወተዓላ ካላቀባቸው ነገሮች ውስጥ አንዱ ነው። የነቢዩን ዓለይሂ ሰላቱ ወሰላም ታሪክ አንድ ሰው ቁርአንን በትክክል ሊያውቅ አይችልም የእሳቸውን ሲራ ካላወቀ። የፈለገ ሙፈስር ቢሆን የፈለገ ዓሊም ቢሆን ሲራን ቢያውቅ እንጂ ቁርአን ተፍሲርን ሊያውቅ አይችልም። ከይፍ አንዱ ለምሳሌ ብቻ ልንገራችሁ። ለምሳሌ ሱረቱል አንፋልን ታውቃላችሁ አይደል? አላህ ምን ይላል? የስአሉነከ ዐኒል አንፋል። እዛው መልስ ሰጥቷል አላህ ስብሓነሁ ወተዓላ قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم። يسألونك عن الأنفال ከምርኮ ይጠይቁሃል። ከዛ ስለ ምርኮ ሲጠይቁ በላቸው ምርኮ የአላህና ለመልእክተኛው ነው። እናንተ የአላህን ፍሩ፣ በመካከላችሁ ያለውን ነገር አስተካክሉ። ቁርአኑ ይሄ ነው ተፍሲሩ። ይሄ ቁርአን ምን ማለት ነው? ስለ ምርኮ ተጠይቆ የተሰጠው መልስ የአላህና የመልእክተኛው ነው። እዚህ ጋር ፈተቁላህ ወአስሊሑ ዛተ በይንኩም ማለትን ምን አመጣ? አላህን ፍሩ፣ እርስ በመካከላቸው ያለውን ነገርን አስተካክሉ። ምን ተከሰተ? ጸብ ስለመኖሩ ከጥያቄው ጋር የሚገናኝ ነገር የለውም።
በሰሃቦች መካከል ችግር ስለመፈጠሩ የሚገልጽ የሚያሳይ ነገር የለም። ምርኮ ይጠይቁሃል በላቸው፣ ምርኮ ሊላሂ ወረሱል፣ የአላህና የመልእክተኛው ነው። እናንተ የአላህን ፍሩ፣ በመካከላችሁ ያለን ነገርን አስተካክሉ። ይሄ ቁርአን አያ እንዴት ነው የሚገባን? አናቀውም። ሲራ ስናቅ ግን ይገባናል። ምን ሆኖ ነው ይህ ቁርአን አያ? ምንን ለማመላከት ነው? ምንን ለመግለጽ ነው የቁርአን አያ ሲባል ወደ ሲራ ተመልሰን ስናይ ታሪኩ ሌላ ነው። ለመጀመሪያ ጊዜ ሰሓቦች ከጠላቶቻቸው ጋር ጦርነት ገጠሙ። ምን የሚባል ጦርነት? ገዝወቱ በድር፣ በድር ዘመቻ ገጠሙ። አሸንፏቸው ምርኮ ሰበሰቡ። ተሰብስቦ ሲመጣ ሰሓቦች ሶስት ቦታ ተከፈሉ። ሶስት ቦታ ስራ ይሰሩ ነበር። ሲጀመርም የተወሰኑ ሰሓቦች ቀጥታ ጠላቶችን ገጥሞ ሄዶ ሲጋደሉ ነበሩ። የተወሰኑ ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላም ሲጠብቁ ነበሩ፣ ዙሪያቸውን ከቦ ማለት ነው። የተወሰኑ ሰሓቦች ደግሞ ይሄ እነዚህን ምርኮችን ይሰበስቡ ነበር። ምርኮ ተሰብስቦ ሲመጣ የሰበሰቡ ሰዎች እኛንን የሰበሰብነው ለእኛ ነው የሚገባን አሉ። ሰዎች ናቸው። እኔ ሰዎች እኮ አሁን ዱንያ ፍላጎት ምናምን ሊገርምን አይገባም። አሁን አንዳንድ ጊዜ ዱንያ ላይ ያለን ስግብግብነት ሰዋዊ ባህሪ ነው አይደለ? إن الإنسان لربه لكنود وإنه لحب الخير لشديد ይላል አላህ سبحانه وتعالى። ዱንያን ይወዳል ሰው ልጅ። ይሄ ደግሞ ሰሓቦችም ጭምር የተገለጹበት ነገር ነው። ኡሑድ ዘመቻ ላይ منكم من يريد الدنيا ومنكم من يريد الآخرة እኮ ነው። ከእናንተ መካከል ዱንያን የሚፈልጋል፣ ዱንያውን target ኡ አድርጎ ከቤቱ ይወጣል። አብዱላህ ብን መስዑድ በጣም ነው የሚገረመው ይላል። እኛ ሰሓቦች መካከል ዱንያን የሚያፈቅር ሰው ስለመኖሩ ለመጀመሪያ ጊዜ ነው የተገነዘብኩት ይላል። ከሁሉም ለአኺራ ለሌላ ሰዋዊ ባህሪ አላቸው። ስለዚህ በቃ ዱንያን አይ እኛንን ዞር ብሎ አሏቸው። እንዴ እነዚያ ደግሞ እኛ ደማችን ስናፍስ ጠላት ጋር ስንጋደል ስንፋለጥ ቆይተን ለእኛ ነው የሚገባን፣ የት ነበራችሁ እናንተ ይሏቸዋል። ነቢዩን ሲጠብቁ የነበሩት ደግሞ እንዴ ቃኢዱን መሪውን እኛ ከበን ባንጠብቆ ኖሮና መሪው ላይ ጉዳት ደርሶ ቢሆን ኖሮ ትሸነፉ ነበር፣ የትም አትደርሱም ነበር። ስለዚህ ለእኛ ነው የሚገባሉ። ተጣሉ። ወደ ማን መጡ? ለዳኝነት ወደ ረሱል ሰላም መጡ። ምን ሆናችሁ ነው እንዲህ ተጣላን፣ ሶስት ቦታ ተከፈለን? ረሱል ሰላም የመጀመሪያ ጦርነት ነው። በዚህ አይነት መልክ ምርኮም ተሰብስቦ አያውቅም። ነቢዩ ዓለይሂ ሰላቱ ሰላም ደግሞ እንዲሁ ዝም ብሎ ከመሬት ተነስቶ የሚናገሩ ነቢይ አይደለም። وما ينطق عن الهوى إن هو إلا وحي يوحى ነው። ዝም ብሎ ከራሳቸው ተነስቶ አይናገሩም። ዝም አሉ ረሱል ሰላም። ለምንድን ነው ዝም ያሉት? ወሕይ ነው የሚጠብቁት። أنزل الله تبارك وتعالى في توه፣ ወዲያው አላህ ቁርአን አወረደ። ምን የሚል? يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم። ይጠይቁሃል። እርስ በርሳቸው ተከራክሮ ተጨቃጭቆ መጥቶ ውሳኔ ይጠይቁሃል። ምን ብሎ ይጠይቁሃል? ስለ ምርኮ እኛንን የሚገባን ብሎ ንገራቸው። ምርኮ የአላህ ስብሓነሁ ወተዓላ ድርሻ አለ፣ ቤተልማል የሚገባ አለ። ነቢዩ ዓለይሂ ሰላቱ ሰላም ደግሞ የሚገባው ነገር አለው። ከዛ በኋላ በሙእሚኖች መካከል ደግሞ የራሱ የሆነ ያከፋፈል ስርዓት አለው። እናንተ ግን ከእናንተ የምጠበቀው ዱንያ ጉዳይ ላይ መጣላት ሳይሆን አላህን ፍሩ። ይሄን ወደ ጎን አድርጉና መጀመሪያ ፈተቁላህ ወአስሊሑ ዛተ በይነኩም። አያችሁ አላህ ምኑን እንደሚያክመው ጥያቄውን አይደለም አላህ ማከም የፈለገው እርስ በርሳቸው መጋጨት እንደሌለባቸው፣ ለዱንያ ብሎ መጣላት እንደሌለባቸውና መተባበር፣ መተጋገዝ፣ አፉ መባባል፣ እርቅ ማውረድ እንዳለባቸው አላህ መከራቸው። አሁን ይህን ቁርአን ይህን ሲራ ባናውቅ ኖሮ አይገባንም ነበር ማለት ነው። አንዱ ምሳሌ ይሄ ነው። ይህም ሲራ ውስጥ ወደፊት በደንብ የምንማረው ነው በድር ዘመቻ ጋር ስንመጣ። ሁለተኛ ምሳሌ የውሙ ሑነይን፣ ሑነይን ዘመቻ 12,000 አካባቢ ወታደርን አሰልፎ ወጡ ረሱል ዓለይሂ ሰላቱ ሰላም። ፈትህ መካን ከከፈቱ በኋላ ሑነይን ዘመቻ ላይ ወጡ። በቃ ሰሓቦች ቁጥራቸውን ሲያዩ 12,000 ናቸው። በታሪክ ለመጀመሪያ ጊዜ በቁጥር ዙሪያ የነበሩ ጠላቶቻቸውን የበለጡበት ጊዜ ነበር። ምን ገባባቸው? ነፍስያ ገባባቸው። አንሸነፍም ዛሬ ለን ኑግለበ ልየውመ ሚን ቂላ አለ። ቁጥር አንሸነፍም፣ ጠላቶቻቸውን ድል እነሳለን። ለምን? ተወኩሉን ረሱ፣ አስባቡንም ረሱ፣ ከአላህ ጋር ያላቸው relation ን በሙሉ ረሱና ምን ላይ መመካት ጀመሩ? በቁጥራቸው ላይ። አሁን ቁርአኑ ምንድን ነው የሚለው? لقد نصركم الله في مواطن كثيرة ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا። አላህ ብዙ ቦታ ላይ ድልን ሰጥቷቸዋል። ሑነይን ዘመቻ ላይም ያኔ በቁጥራችሁ የተደነቃችሁና የተኮፈሳችሁ ጊዜ በጠላቶቻችሁ ድል ተነስታችሁ ግን ነፍስያችሁ ጠባ ሩሓችሁ ልትወጣ የደረሰች ቀን አስታውሱ ይላችኋል አላህ ስብሓነሁ ወተዓላ።
ወደ ኋላ ሽሽት፣ ثم وليتم مدبرين፣ ሽሽት የጀመራችሁ ጊዜ። ይሄን አሁን ቁርአን እንዲህ ስንመለከተው አይገባንም፣ ምን ማለት ነው የተፈለገው የሚለው። ታሪኩ ግን ቅድም ያልኳችሁ ነው። ቁጥራችን ብዙ ነው አንሸነፍም ብሎ መኮፈስ ጀመሩ። አይ የአላህ እርዳታ ከእናንተ ጋር ከሌለ ትሸነፋላችሁ የሚለውን አላህ አሳያቸው ማለት ነው። ተሸነፉ። ይህን ልናቅ የምንችለው ሲራን ስናቅ ብቻ ነው ማለት ነው። ቁርአን የሚገባን ሲራን ባወቅን ቁጥር ነው። ሶስተኛ፣ كل يدعي حب محمد صلى الله عليه፣ ሁሉም ሰው ነቢዩን ዓለይሂ ሰላም እንደሚወዳቸው ይናገራል። ነቢዩን አፈቅራቸዋለሁ፣ እወዳቸዋለሁ ይልና ብዙ ነገርም ይሰራል። ላኪን حب النبي صلى الله عليه وسلم፣ ነቢዩን ዓለይሂ ሰላም መውደድ ከተውሒድ ነው፣ ከኢማን ነው። لا يؤمن أحدكم حتى أكون أحب إليه من ماله وولده ووالده والناس أجمعين። አንዳችሁ ሙሉ ኢማን ሊኖረው አይችልም አለ፣ ሙእሚን ሊሆን አይችልም አለ ረሱል ሰላም። ምን እስከሆን ድረስ? ከነፍሱም፣ ከአባት፣ ከእናቱ፣ ከልጆቹ፣ ከሰው ልጅ በሙሉ አስበልጦ እኔን እስከወደኝ ድረስ። حب المصطفى صلى الله عليه وسلم من الإيمان. لا يحب محمدا حق المحبة إلا من عرف سيرته። እውነተኛ መሐባ ነቢዩን ሊወድ አይችልም ማንም እውነተኛ የእሳቸውን ታሪክ ያወቀ ሰው ካልሆነ በስተቀር። ሲራቸውን የሚያውቅ ሰው ነው የሚወዳቸው። ማታውቀውን ነገር እንዴት ትወዳለህ? ማታውቀውን ሰው እንዴት ትወዳለህ? ሐቂቀተል ሑብ አንድ ሰው ረሱል ሰላምን ለመውደድ እሳቸውን ሊያቅ ይገባል። እስቲ ለምሳሌ የኛና የአቡበክር ሑብ ሊነቢ ሰለላሁ ዐለይሂ ወሰለም እኩል ነው ወይ? ረሱል ዐለይሂ ሰላቱ ወሰላም በስደት ዕለት ከመካ ወጡ አይደል? የት ነው የገቡት? ሕራ ዋሻ ውስጥ ነው የገቡት። ዋሻ ውስጥ ከገቡ በኋላ አቡበክር ጉድጓዶች አሉ፣ ጊንጦች የሚገቡባት ትንሽ ጉድጓዶች አሉ። አቡበክር ያገኘውን ጨርቅ እያነሳ ይሄን ጉድጓድ ይወትፋሉ፣ ይሄን ጉድጓድ ይወትፋሉ፣ ይሄን ይዘጋሉ፣ ይሄን ይዘጋሉ። አንድ ጉድጓድ ብቻ ቀረ። ደክሟቸዋል። ረዥም መንገድ ዙሪያ ጥምጥም ተጉዞ ነው ጋር ተውር የገቡት። አንደኛው ጉድጓድ ውስጥ እግራቸውን ወተፉ። አቡበክር ስዲቅ በእግራቸው ዘጉት። ነቢዩ ዓለይሂ ሰላቱ ሰላም በአቡበክር ታፋ ላይ ጋደም አሉ። እንቅልፍ ወሰዳቸው። በዚህ መሃል ጊንጥ መጣችና የአቡበክር እግርን ቦጨቀች፣ ነከሰችው። ጨከኑ ጨከኑ፣ እንባቸው ከፊታቸው ላይ ከአይናቸው ላይ ጠብ አለ። ከዛ ማን ላይ ፊት ላይ ወረደ? ነቢዩ ዓለይሂ ሰላም ፊት ላይ ጠብ አለች። ብንን አሉ ረሱል ሰላም፣ ما لك يا أبو بكر፣ ምን ሆነ ነው አሉት። يا رسول الله የሆነች ነገር እግሬን ነድፋኛለች አሏቸው። ደነገጡ ረሱል ሰላም፣ ለምን አልቀሰቀስከኝም? አይ አንቱን ከሚቀሰቅስ ብዬ ነው አሏቸው። አላሁ አክበር። እግሩ እየተበላ ከዛ ሲያወጡ ደም እየፈሰሰ ነው። مسح رسول الله صلى الله عليه وسلم على الجرح፣ ቁስሉን አበሱት ረሱል ዓለይሂ ሰላቱ ሰላም። ምንም እንዳልተፈጠረ ነው የሆነው፣ ወደ ነበረበት ተመልሶ ማለት ነው። መሐባ፣ ሐቂቀተል ሑብ ማለት ይሄ ነው። አንድ ሰሓቢ ሌላ ባወቅናቸው ቁጥር በቀረብናቸው፣ እኛ በአካል አንቀርባቸውም፣ ነገር ግን ታሪካቸውን ባወቅን ቁጥር እንቀርባቸዋለን። አጠገባቸው በቃ physically ልክ በዛን ዘመን እንዳለን እንሆናለን፣ ሲራቸውን ባወቅን ቁጥር። አንድ ሰሓቢ ሁሌ ረሱል ሰላም ዘንድ ይመጣል፣ ይቀመጣል። ሰውየውን ሲያዩት እየከሳ እየከሳ ይሄዳል ቀን በቀን። ረሱል ሰላም ጠየቁት፣ ما لك፣ ምን ሆነ ነው አሉት። ቀን በቀን እንዲህ እየከሳ የምትሄደው? يا رسول الله አንድ ጉዳይ አስጨንቆኝ ነው አላቸው። ከፊሉ ወደ ጀሃነም ይሄዳል። ከዛ በኋላም ወደ ጀነት ገብተን፣ አሁን ጀነት መግባቱ ጉዳይ አይደለም ያሳሰበው፣ ጀነት ገብተን እርሶ ላይኛው የጀነት ደረጃ ይሆናሉ፣ እኔ ግን ታች ጀነት ደረጃ ይሆንና እርሶን አላገኘሁትም ብዬ አሰብኩኝ ይላቸዋል። እርሶን አላገኝም ብዬ ሰጋሁኝ። ነቢዩ ዓለይሂ ሰላቱ ወሰላም በጣም አዘኑ፣ አቀፉት። አብሽር፣ አንድ ሰው እኮ ከምወደው ሰው ጋር ነው የሚሆነው አሉት። አልመርኡ መዐ መን አሐብ፣ አብሽር፣ አትርቅም፣ ከኔ ቅርብ ነው የምትሆነው አሉት ረሱል ዓለይሂ ሰላም። ሹፍ፣ ገና በህይወት እያለ ከነቢዩ መለየት የሚያሳስበው ሰው አለ። ይህ ከምንድነው? ከምን የመጣ ጉዳይ ነው? ማዕሪፈቱሁ፣ ነቢዩን ዓለይሂ ሰላም በማወቅ ነው። ኩለማ ሐበይና ረሱሉላህ ሰለላሁ ዐለይሂ ወሰለም እቅተደይና ቢሂ። ነቢዩን ዓለይሂ ሰላቱ ሰላም ባወቅናቸው ልክ ነው መንገዳቸውን የምንከተልና የምንሄደው። ካላወቅናቸው እንዴት ልንከተላቸው ነው? አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር። በመልእክተኛው እኮ መልካም አርአያ ተደርጎላችኋል፣ አላህ ስብሓነሁ ወተዓላንና አኽራን ለሚከጅል ሰው። ነቢዩን እኮ መታዘዝ፣ ማወቅ፣ መከተል መመራት ነው። ወኢን ቱጢዑሁ ተህተዱ ይለናል አላህ ሱብሓነሁ። ነቢዩን እሺ ያላችሁ እንደሆነ መንገድ ትመራላችሁ። ከእሳቸው መንገድ ውጭ ያለው መንገድ የጥመት መንገድ ነው። እሳቸው መንገድ ደግሞ ለመከተል የግድ ማወቅ ያስፈልጋል ማለት ነው። ሲራቸውን፣ ህይወት ታሪካቸውን ያላወቀ ሰው እንዴት ሊወዳቸው ይችላል? እንዴት ሊከተላቸውስ ይችላል? አይችልም ማለት ነው። ሌላው አሕበቲ ፊላህ፣ የነቢዩ ዓለይሂ ሰላቱ ወሰላም ሲራ መማር ሁሉም ሰው ሞዴል አድርጎ ሊከተላቸው ይችላል። إذا كنت تريد أن تكون أبا ناجحا يربي أبناءه بحنو الأب، اعرف، ادرس سيرة المصطفى صلى الله عليه وسلم። ጥሩ አባት መሆን የፈለገ ሰው፣ በፍቅር ልጁን ተንከባክቦ ተረድቶት ማሳደግ የፈለገ ሰው የነቢዩን ዓለይሂ ሰላም ሲራ ነው መከተል ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ለልጆቻቸው ቅርብ ናቸው፣ close ናቸው። ልጆቻቸውን ያከብራሉ፣ ያፈቅራሉ። ከማፍቀር የተነሳ አንዳንድ ጊዜ ሰዋዊ ባህሪያቸው በጣም ወጥቶ የሚያስደነግጥ ንግግር እንዲናገሩ ሁላ ያደርጋቸዋል። ምሳሌ ፋጢማ ለማን ነው የዳሯት? ለዓሊ ብን አቢ ጣሊብ። ወሬ ሰሙ ረሱል ሰላም፣ ዓሊይ ሁለተኛ ሚስት ለማግባት ያኮበኮበ እንደሆነ ሀሳብ እንዳለው ወሬ ሰሙ ረሱል ሰላም። ግልጽ ነው አይደል? አሁን ሁለተኛ ሚስት ማግባት አላህ ስብሓነሁ ወተዓላ ነው መንገድ ያደረገው። فانكحوا ما طاب لكم من النساء مثنى وثلاث ورباع وإن خفتم ألا تعدلوا فواحدة ያለ፣ ፍትሐዊ መሆንን የፈራችሁ እንደሆነ አንድ ብቻ አለ። ሁለትም ሶስትም አላህ ነው ያስቀመጠው። ያንን ደግሞ ረሱል ሰላም በተግባርም ጭምር ያሳዩት ነገር ነው። ወሬውን ሲሰሙ ግን ምንበር ላይ ወጡ። ረሱል ሰላም ኹጥባ አደረጉ። አስቡት እስቲ አሁን ይሄ አሁን ከዚህ መውቅፍ ጋር የሚሄድ ጉዳይ ነው ወይ ብላችሁ ዝም ብላችሁ አስቡት። እንደ ነቢይ አይደለም። አሁን ይሄ አሁን ነቢይ የሚለውን ትሆን እንደ አንድ ሰው በቃ አንድ አባት አስቧቸው። ምንበር ላይ ወጡና فإني قد سمعت أن علي بن أبي طالب يريد أن يتزوج فاطمة بنت هشام، والله إني لا أحل حراما ولا أحرم حلالا، والله لا تجتمع بنت نبي الله وبنت عدو الله في بيت واحد። ወሬ ሰምቻለሁ አሉ። ተናዱ ረሱል ሰላም፣ ፊታቸው ተቀይሯል። ምንበር ላይ ወጥተዋል። ሰው ተሰብስቧል። ዓሊ ብን አቢ ጣሊብ ፋጢማ የዐምር ብን ሂሻም ወይም የአቡ ጃህል ልጅ የሆነችን ፋጢማን ሊያገባ እንደሆነ ሰምቻለሁኝ። አላህ ሐላል ያደረገን ሐራም ላደርግ አይደለም፣ ሐራም ያደረገውንም ሐላል ላደርግም አይደለም። በአላህ ምያለሁኝ፣ በአንድ ጣሪያ ስር የአላህ ጠላት ልጅና የነቢይ ልጅ አይሰበሰቡም አሉ። ግልጽ ነው አይደል? ሰልማለች እኮ፣ ሙስሊም ናት። ስደትም አድርጋ እኮ መዲና መታ ያለች ልጅ ነች። እቺ ፋጢማ የአቡ ጃህል ልጅም ማለት ነው። ሰዎች አሁን እንዴት ፈስሩታል? ይሄ አባታዊ ፍቅራቸው አይሎባቸዋል ማለት ነው። አልይም ነቢዩ ዓለይሂ ሰላም በህይወት እያሉ፣ ፋጢማ በህይወት እስካለች ድረስ ፋጢማ ላይ አላገቡም። ከዛ እሷ ከሞተች በኋላ ነው ያገቡት። ይሄ አያችሁ አይደል? ይሄ መንሰፍሰፍ ለልጅ ፍቅር። ፋጢማ ስትመጣ ይቆማሉ። ረሱል ዓለይሂ ሰላቱ ወሰላም ይቆሙላታል። መርሐበን ቢቡነየቲ፣ ልጄ እንኳን ደህና መጣሽ ነይ። እሷ እስክትቀመጥ ድረስ አይቀመጡም ረሱል ሰላም። እስቲ ለልጆቻችን ጥሩ አባት መሆን የፈለገ ሰው ይሄን ነው። ለልጆቻችን እንዴት ነው ያለ ነው? ጥሩ አባት መሆን የሚፈልግ ሰው ነቢዩን ዓለይሂ ሰላም ሲራ ይማር የሚባለው ለዚህ ነው። ረሱል ሰላም በጣም ከማፍቀር የተነሳ አልይንም እሳቸው ናቸው ያሳደጉት። ለዓልይ ዳሯት። ከዛ በኋላ አንድ ቀን ጠዋት መጡና ቀብለ ሰላት አልፈጅር መጥቶ ዓሊይምና ፋጢማ ያው ባልና ሚስት አንድ አልጋ ላይ አንድ ልብስ ስር ነው የሚተኙት። ተኝተዋልና ሁለቱ ፊታቸውን ወደዚህ አዞሯል። እሳቸው ደግሞ በዛ በኩል ተኙና እግራቸውን እነሱ መሀል እንዲዘረጉ የእግራቸው ብርድ አለች በጣም ثلج በረዶ ሆነዋል ትላለች ፋጢማ። ይህን ደረጃ ነው ፍቅራቸው ከልጃቸው ጋር። ኢዘን ማሰብ ያለብን አንድ ሰው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲራ ማወቅ የፈለገ እንደሆነ፣ ጥሩ አባት መሆን የፈለገ እንደሆነ ነቢ ስ ሰላም ሲራ ማወቅ። ጥሩ ባል መሆን የሚፈልግ ሰው أب ناجح وزوج ناجح፣ ውጤታማ successful የሆነ ባልን መሆን የፈለገ ሰው የነቢዩ ዓለይሂ ሰላም ሲራ ነው መማር ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ፍቅር ያውቃሉ። የእድሜ gap ቢኖራቸውም ኸዲጃን የመጀመሪያ ሚስታቸው አድርጎ ሲያገቧት በፍቅር ግን የትኛዋም ሴት ከእሷ ጋር ልትወዳደር አልቻለችም። በጣም ነው የሚወዷት ረሱል ዓለይሂ ሰላም፣ ያማክሯታል። ሐታ አንድ ቀን ከዓይሻ ጋር እንዲህ ሲያወሩ ምንድነው እቺ አሮጊት በቃ ጊዜ ይዟት ሄደች፣ አርጅታ የሞተች አሮጊት፣ ስለ እሷ ሁሌ እያነሳ እዚህ አላህ ከእሷ እንደው የተሻለች ልጃገረድ ተክቶልህ። ተቆጡ ረሱል ሰላም። ወላሂ ለም ዩበድልኒ ላሁ ኸይረን ሚንሃ አሉ። አንድንም ሰው አልቀየረልኝም ከእሷ በላጭ የሆነችን ሴት ከኸዲጃ በላይ። ደነገጠች አይሻ። እሷ እኮ አሉ ሰዎች የገፉን ጊዜ ያስጠጋችን፣ ሰዎች የነፈጉን ጊዜ የሰጠችን፣ ሀብት ንብረቷን በሙሉ ለዳዕዋ ለኢስላም ነው የሰጠችው፣ ጊዜዋን በሙሉ ነው የሰጠችው። አላህ ከእሷ ልጆች የረዘቀኝ አሉ ረሱል ሰላም። ስድስት ልጆች ነው ከእሷ ያገኙ ረሱል ሰላም። ረሱል ዓለይሂ ሰላቱ ሰላም ከተለያዩ ሴቶች ጋር ኖሯል። ሁሉንም እንደየባህሪያቸው ነው ይዘው የኖሩት። አይሻ ልጅ ነች፣ በጣም ቁጡ ነች። ስትቆጣ አብሯት ተቆጥቶ ቤት አያፈርሱም። ረሱል ሰላም ሽምግልና ሰው መሀላቸው አይገባም። አይሻ ተራ ቀን ሆኖ ሳለ ሰፊያ ከቤት ምግብ ሰርታ ላከች። በሰሃን ነገር፣ ሰሃን ሳይሆን የሆነ ሸክላ ነገር ማለት ነው። ቤቷ ልክ ኻዲም ይዛ መታ እንዳስቀመጠች አይሻ አነሳችና ፍርክስክሱን አወጣችው። ለምን ሰበርሽ? ክብር የለሽም፣ እኔን አታከብሪኝም፣ ብሯ ከረዩ አላሉም ረሱል ሰላም። ምንድን ነው ያሉት? ጋረት ኡሙኩም ጋረት ኡሙኩም፣ እናታችሁ ቀናች፣ እናታችሁ ቀናች አሉ። እና ዙሪያቸው የነበሩ ሰዎችም ሳቁ። ከዛ ምንድን ነው ያደረጉት? ያንን እዛው ተውና ልክ እሱን የሚመስል ዕቃ ከአይሻ ቤት አንስቶ ለሰፊያ መለሱ። ሌላ ጸብ እንዳይሄድ ማለት ነው። ዕቃ እዛ ተሰብሮ ጅኒ የለም፣ ያው እቃው እዛ ተመልሷል። ከአይሻ ጋር ረሱሉ ዓለይሂ ሰላቱ ሰላም ይቀልዳሉ፣ ይሮጣሉ፣ ሩጫ ይወዳደራሉ። አንድ ቀን አይሻ ፋጢማን አናደደቻት። ይሄም ሲራ ውስጥ ያው በደንብ የምንማር ይሆናል። እንዴት ጥሩ ባል ጥሩ አባት እንደሆነ እንዲህ እየቀለዱ እያጫወቱ እንዲህ አይነት ባል ነበሩ ረሱል ዓለይሂ ሰላቱ ወሰላም። ከሚስቶቻቸው ጋር ያለው ተጠየቁ እኮ የረሱል ሰላም ሚስቶች ይጠየቃሉ። ምንድነው ቤት ስመለሱ የሚሰሩት? ረሱል ሰላም ቤት ስመለሱ ቤት ይጠርጋሉ። የተቀደደ ልብስ ካለ ይሰፋሉ። የተቀደደ ጫማ ካለ ይሰፋሉ። ያልታለቡ ፍየሎች ካሉ ያልባሉ። ረሱል ዓለይሂ ሰላቱ ወሰላም ጥሩ አባል መሆን ከፈለገን ሲራቸው ማወቅ ያስፈልጋል። ይሄ ሁሉ ሲራ ውስጥ በዝርዝር የምንማር ነው የሚሆነው። ጥሩ ባል መሆን እፈልጋለሁ ብሎ የሚል ሰው ረሱል ሰላም ሲራ ማወቅ አለበት። ሐቂቃ ነው የምላችሁ። ይሄ ማህበረሰብ ትንሽዬ percent የረሱል ሰላም ሲራን ቢያውቅ ኖሮ ማለት ነው ልጁን በስርዓት ማሳደግ አያቅተውም። ይሄ ትዳር ፈተና ላይ የወደቀውን ትዳር ወላሂ መታደግ ይቻላል። ያልተከሰተ ነገር የለም ረሱል ሰላም ቤት ውስጥ። ሴቶቹ እኮ ተሰብስቦ እኮ አምፀዋል እኮ፣ ቀለብ እኛ አይበቃንም ተቸግረናል ብሎ እኮ አምጾ እኮ ዘግቷቸዋል ረሱል ዓለይሂ ሰላቱ ሰላም። አላህ ቁርአኑን ላይ እስኪያወርድ ድረስ ማለት ነው። ረሱል ሰላም ከቤታቸው ወጥቶ ኸልዋ እስከገቡ ድረስ ተጣልቶ ማለት ነው። ይሄ ደረጃ የደረሱበት ተጨባጭ ነው ያለው። በዛው ልክ ረሱል ዓለይሂ ሰላቱ ሰላም ሴቶቻቸውን ያከብሯቸዋል። ሲያከብሯቸው ሐሳባቸውን ጭምር ነው የሚያከብሩት። ብዙ ጊዜ አብዛኛው ባል ሚስቱን አያደምጥም። የሚስቱን ሐሳብ value አያረግም። ሀገራዊ ጉዳይ ላይ ጭምር ረሱል ሰላም ሚስቶቻቸውን ያማከራሉ። አንድ ቅሳ ብቻ ልንገራቸው። ስድስተኛ ዓመት ላይ ረሱል ሰላም ሰሃቦቻቸውን አሰልፎ ዑምራ ለማድረግ ቆይተዋል። ከዛ ሀገር ረዥም ዓመት ሆኗቸዋል። 6 ዓመት ቀላል አይደለም። ከመካ ወጥቶ አልተመለሱም። ናፍቋቸዋል። የነፍስ ወከፍ መሳሪያ ይዞ ምንም አይነት ጦርነት፣ ግጭት ምንም ሀሳባቸው ውስጥ አልነበረም፣ ፕሮግራማቸው አልነበረም። ሄዱ። ቁረይሾች አትገቡም ብሎ ከለከሏቸው። ቅሳው ረዥም ነው። እሱም ሲራ ውስጥ የምናይ ነው የሚሆነው በአመት እየሄድን ማለት ነው። መጨረሻ ላይ አትገቡም ብሎ ገገሙ፣ ከለከሏቸው። ድርድር ተደረገ። የተለያዩ ሰዎች መጡ። መጨረሻ ላይ በቃ ዘንድሮ አትገቡም፣ ውርደት ነው ለኛ፣ ተናቅን ማለት ነው። ዘንድሮ ትመለሳላችሁ፣ next year በሚቀጥለው ዓመት ትመጣላችሁ አሏቸው። አንድ ሰው ደግሞ ዑምራ ወይ ሐጅ ነይቶ ከቤቱ ሐርሞ ከወጣ ያለው ስርዓት አለ። እዛው የተከለከለበት ቦታ ላይ ይዞ የሄደውን ቁርባን ወይንም ደግሞ ስለት ሀዲዩን እዛው አርዶ ኢሕራሙ ጸጉሩን ተላጭቶ ኢሕራሙን ይፈታል። ግልጽ ነው አይደል? ኢሕራሙን ይፈታል ማለት ነው። ሰሃቦች እልህ ገቡ። የብዙ ሰሃቦችን ትቼ አንዱ የዑመርን ብቻ ልንገራቸው። ዑመር ብን ኸጣብ ተበሳጩ። Already እኮ ድርድር ተደርጎ ስምምነት ተፈርሞ ምን ብለዋል? በቃ ፍቱ ተብለዋል። ዑመር መጡና يا رسول الله ألست أنت نبي الله حقا ألسنا على الحق وهؤلاء وهم على الباطل። አንቱ የአላህ ነቢይ አይደሉም በሐቅ? እኛ ሐቅ ላይ አይደለም ያለ ነው? እነዚህ በባጥል በውሸት ላይ አይደለ ያሉት? فلم نعطي الدنية في ديننا፣ ለምን ዲናችንን እምነታችንን እናዋርዳለን? يا ዑመር ጌታዬ አያዋርደኝም። ሁለት ነገርን ቃል ገብቶልኛል፣ አንዱን ያረግልኛል፣ ሰብር አድርግ አሉት። ተበሳጩ ዑመር ወጡ፣ አልተዋጠላቸውም። አቡበክር ጋር ሄዱ። የአባበክር እኔ ትክክለኛ እውነተኛ የአላህ ነቢይ አይደሉም? አዎ። ሐቅ ላይ አይደለም ያለ ነው? አዎ። እነዚህ ባጥል ላይ ውሸት ላይ አይደለ ያሉት? አዎ። ታዲያ ለምንድን ነው ዲናችን እንዲህ የምናዋርደው? አቡበክር ተናደዱ። ነቢዩ ጋር ሄዶ መጥቶ ሁለተኛ እሳቸውን በመጠየቅ ይህ ስርዓትም አይደለም፣ በዲን መንገድም ጥፋት ነው፣ ወንጀል ነው፣ የሚያስጠይቅ ነው አላህ ዘንድም። يا ዑመር الزم غرزك፣ የነቢዩ ዐለይሂ ሰላም ውሳኔን ተቀበል፣ ያዝ፣ ወለም ዘለም አትበል፣ ሌላ ነገር ካልፈለግክ በስተቀር፣ ሌላ በላ እንዲወርድብህ ካልፈለግክ በስተቀር ማለት ነው። ይህ ቅሳው ረዥም ነው። على كل حال ይህን ያክል resistant ነበሩ ማለት እነሱ ነቢዩን ለመኻለፍ አይደለም። እነዚህ እዚህ ግባ የማይባሉ ውዳቂ ሰዎች ከአላህ ቤት እንዴት ይመልሱናል? እኛ ሐቅ ላይ ሆነን እነሱ ባጥል ላይ ሆነው የሚል እልህ ወኔ ይዟቸዋል። እዛ ደግሞ ድል ነስቷቸዋል። አለ ሁለት እኮ አሸንፏቸዋል። በድር ዘመቻ ላይ፣ ኡሁድ ዘመቻ ላይ። አሁን መሐለ ሻሂዱ ፍቱ አሏቸው ረሱል። በቃ እዚሁ ፍቱ፣ ይዛችሁ የመጣችሁ ግመሎቻችሁን እረዱ፣ እዚሁ ጸጉራችሁን ተላጩ፣ ከዚህ እንመለሳለን አሉ። ሁሉም ጸጥ ረጭ ዝም። ወጥቶ ሲያዩ ሁሉ አቀርቅሯል፣ ተክዟል፣ አዝኗል። መልስ የሚሰጥ የለም። ቤት ገቡ። ጎጆ ይሄ ድንኳናቸው ውስጥ ቆዩ። ተመልሶ ወጥቶ ሲያዩ አንድም የሚንቀሳቀስ የለም። ተመልሶ አብሯቸው ያን ጊዜ በተራዋ የወጣችው ኡም ሰለማ ነበረች። ያ ኡም ሰለማ አላህ ስብሓነሁ ወተዓላ ዓዛብ በዚህ ህዝብ ላይ እንዳይዘንብበት ፈርቻለሁኝ አሉ ረሱል ሰላም። እንዴት የነቢይን ትዕዛዝ እምቢ እያሉ ነው ያሉት። ምንድን ነው ያደረጉት? እንዲህ እንዲህ። ሴት እኮ ብልጥ ናት። ሴትን ማማከር ምን ያክል important እንደሆነ ተመልከቱ። ቀላል ነው አለቻቸው። እንዴት አሏት። አንቱ ዝም ብሎ ማንንም አያናግሩ፣ ውጡና ይዞ የመጡትንም እርድ እረዱ፣ የእርሶን ጸጉር የሚላጭን ሰውም ጥሩና ጸጉሮትንም ይላጭሎት፣ ልብሶንም ይቀይሩ፣ ያንም የሆነውን ያያሉ አሏቸው። ተገረሙ። ረሱል ሰላም ወጡ። የሚያርድላቸውን ሰው አምጥቶ አረደ። ጸጉራቸውን የሚላጭላቸውን ሰውዬ ጠሩና ጸጉራቸውን ላጫቸው፣ ልብሳቸውን ቀየሩ። ሁሉ ሰሓባ አንዱ የአንዱን ጸጉር እስኪቆርጥ ድረስ ወይ ጭንቅላቱን እስኪቆርጥ ድረስ መለጫጨት ጀመሩ። አያችሁ አይደል? በፍጥነት በቃ ወዲያው ሁሉም ሰው ተረባረቡ። ወዲያው አረዱ፣ ወዲያው ጸጉራቸውን ተላጩ፣ ወዲያው ፈቱ። አያችሁ አይደል? ኡም ሰለማ የሰጠችው ብይን ኡማውን እንዴት እንዳዳነው ማለት ነው። ኢዘን ረሱል ሰላም ጥሩ ባል ናቸው፣ ሞዴል ባል ናቸው። ረሱል ዓለይሂ ሰላቱ ሰላም ሞዴል ዳኛ ናቸው። ፍትሃዊ ነቢይ፣ ፍትሃዊ ሰው ናቸው። ረሱል ፍትሃዊ መሪ ነበሩ። ረሱል ዓለይሂ ሰላቱ ወሰላም በየትኛውም ጉዳይ ላይ ሙስሊም ሆነ ክርስቲያን ሆነ አይሁድ ሆነ የማንንም ፍትህ አያጓድሉም። ረሱል ዓለይሂ ሰላቱ ወሰላም አንድ አይሁድ መጣና ብድር ሰጥቷቸው ነበር። ረሱል በነገራችን ላይ ረሱል ሰላም ህይወታቸው ሁሉ አይነት ሁናቴ ቤታቸው ውስጥ ተከስተዋል። ሀብትም በገፍ ይገባል። አንድ ሌሊት ግን አድሮ አያውቅም። ይወጣል፣ ይበተናል። ድህነት የሚበሉት ጠፍቶ ሆዳቸው ላይ ድንጋይ ያስራሉ። የሚቀይሩት ልብስ ያጣሉ። ረሱል ዓለይሂ ሰላቱ ወሰላም የሚኖሩበት ቤት በሲራ ሲወሰፍ እኛ ጎዳና ብለን የምንላቸው በሰዎች ግድግዳ ወይም በህንፃዎች ግድግዳ ላይ ሄዶ ላስቲክ ነገር እንደዚህ እንደዛ አይነት ቤት ነበር ረሱል ሰላም ቤት። አይሻ ከተኙ እግራቸውን ዘርግቶ ስጁድ የሚወረድበት ቦታ ነበር የሚጠፋ የነበረው። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ከአንድ የሁድ ብድር ወስዶ ነበሩና ሰውየው መጥቶ ተቆጥቶ ተናገራቸው። እናንተ የሐሽም ልጆች ስትባሉ እኮ ዘገምተኞች፣ የሰውን ብድር ለመስጠት የምታዘግሙ ናቸው። እነኩም ቀውሙን ሙጥሉን አላቸው። ሙጥል ማለት ይሄ መጓተት፣ ተው የሰውን ብድር ቶሎ ማትከፍሉ። ዑመር ብን ኸጣብ ተነስቶ በሰይፍ አንገቱን ልበለው፣ እንዴት ነቢዩን እንዲህ ይናገራል? ዑመር ረሱል ሰላም እጅልስ፣ ተቀመጥ፣ እረፍ አሉት። ማድረግ የነበረበት እሱም ጥያቄውን እንዲያሳምር ስርዓት ባለው መልኩ ብድሩን እንድጠይቅ እኔም ደግሞ ብድሩን እንድከፍለው ልትነግረኝ ይገባል፣ ልትናገረኝ ይገባል። እያችሁ ነቢይ ሆነ። እንዲሁ አንድ ቀን ደግሞ አንድ አዕራቢ ገጠሬ ሰውዬ መንገድ እየሄዱ እያሉ መጣና ከኋላቸው አንሶላ የሆነ ፎጣ ነገር ለብሶ ነበር ረሱል ሰላም ከነ ፎጣቸው እንዲመተው ጎተታቸው ወደኋላ። يا محمد أعطني من مال الله لا من مالك ولا من مال أبيك አላቸው። አንዳንድ የገጠር ሰው እኮ የንግግር ሁኔታም አደቡም ስርዓቱም አቅም አይደለ በቃ የአባት እናት ሀብት አይደለም አንተ ዘንድ ካለው የአላህ ሀብት ድርሻዬን ስጠኝ አላቸው። ሰሓቦች ሰውየውን ልበሉት፣ እንዴት ነቢዩን እንዲናገራል? ከዛ ረሱል ሰላም ሰዎቹን ከለከሉና እንዲሰጠው አደረጉ። ያንን ማድረጋቸው ፍትሐዊነት ማንም ሰው ዘንድ ቢሆን ማለት ነው። መሪ ረሱል ዓለይሂ ሰላቱ ሰላም መምራት የሚፈልግ ሰው የረሱልን ዓለይሂ ሰላም ሲራ ማወቅ መቻል አለበት። በዓለማችን ላይ ውጤታማ በአጭር ጊዜ ውስጥ ግዛቱ ዓለምን ያዳረሰ ከመካከለኛ ምስራቅ ተነስቶ ሩቅ ሀገራት የምንላቸው እንደነ Far East ሩቅ ምስራቅ ሀገራት እስከ ራሽያ ጫፍ ድረስ፣ በዚህ በኩል እነ ፓኪስታን፣ ህንድን አልፎ አፍጋኒስታን፣ ቱርክማኒስታን፣ ኡዝቤክስታን፣ ዳግስታን የምንላቸው ሀገራትን በሙሉ ያዳረሰ ኢስላም፣ በዚህ ተነስቶ አፍሪካ፣ ከዛ ሰሜን አፍሪካ እነዚህ ቱኒዚያ፣ አልጄሪያ፣ ሞሮኮ፣ ከዛ ተነስቶ በጅብራልተር ተራራ ተሻግሮ እስከ ስፔን እስከ ፓሪስ ድረስ ፈረንሳይ ድረስ ግዛቱ የደረሰ፣ ዛሬ ደግሞ ግዛቱ ያልደረሰበት የዓለማችን ክፍል የለም አይደለም። የረሱል ሰላም እስልምና የገባበት በሙሉ ረሱል ሰላም ለሳቸው ተገዢ ነው ማለት ነው። ሞቶ በቅያዳ መንፈስ በመሪነት አተረጓጎም ከተረጎም ነው ሞቶ እንኳን ሰው የሚከተለው ሰው እርሱት፣ ሌላው ነቢይ ሪሳላ እስላም ትታችሁ ማለት ነው። ለዚህ ነው አንድ ሃርትማን የሚባል ሰውዬ 100 ሰዎችን የዓለም ላይ የዓለም successful 100 ውጤታማ 100 ሰዎችን ዘርዝሮ ቁጥር አንድ ላይ ነቢዩን ዓለይሂ ሰላም ነው ያስቀመጣቸው። አንድ ቁጥር። ይሄ ሰውዬ ሚዛን ያደረገው ዋህይን አይደለም፣ ቁርአንን አይደለም፣ ኢስላምን አይደለም። ምንድን ነው ያደረገው? አንድ ነገር ነው መስፈርት ያስቀመጠው፣ ፍትሃዊነት። በዓለም ላይ እንደሳቸው ውጤታማ የሆነ መሪ በታሪክ አልተገኘም። ለዚህ ነው አንደኛው አሜሪካዊ ጸሐፊ ምን ይላል? ዛሬ ሙሐመድ ቢኖር ይላል የዓለምን ችግር በደቂቃዎች ውስጥ ነበር ይፈታ የነበረው ይላል። እንደ መሪ ይህንን የሚለው እኮ እኛ ሙስሊሙ ወይም ሼክ ዳዒ አይደለም፣ ሙስተሽሪቅ የሆነ ሰው ምዕራባዊ የሆነ ሰው ነው ይህንን የሚናገረው። ወደ ምስራቁ ዓለም መጥቶ ተምሮ እስላምን አውቆ የነቢዩን ዓለይሂ ሰላም ሲራን በትክክል ያነበበ ሰው ማለት ነው። ኢዘን አሕበቲ ፊላህ የረሱል ሰላም ሲራን መማር በእያንዳንዱ ጉዳይ ላይ እሳቸውን ስትከተል እስላም ነው፣ አጅር የሚገኝበት ነገር ነው። ለምሳሌ ሰው ልጆች በተፈጥሯቸው ይበላሉ። በመብላት ሱናን ተከተልክ ብለህ አትባልም። በአበላል ስርዓት ግን ሱናን ትከተላለህ። በቀኝህ ብላ፣ ካጠገብህ ብላ፣ ብስምላህ ብለህ ብላ፣ ስትጨርስ አልሐምዱሊላህ በል፣ እጅን ታጥበህ ብላ፣ ስትጨርስ እጅን ታጠብ፣ አጅር ታገኛለህ በማድረግ።
ሰዎች አንዳንድ ጊዜ ከማፍቀር የተነሳ፣ ከመከተል የተነሳ ተፈጥሯዊ ወይም ሰዋዊ ተግባራትን ጭምር እሳቸውን ይከተሏቸው ነበር። አብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳ ሐጅ ሲያደርግ የረሱል ሰላምን footstep ን ተከትሎ ያረፉበት ቦታ፣ ያረፉበት ዛፍ ስር አርፎ፣ ይህ አሁን ዒባዳ አይደለም፣ አጅር የሚያስገኝ ነገር አይደለም፣ ግን full ኢትባዕ ነው፣ ሙሉ ኢትባዕ በቃ። إذن معرفة سيرة المصطفى صلى الله عليه وسلم፣ የነቢ ሰላም ሲራን መቅራት፣ ነቢዩን ዓለይሂ ሰላቱ ሰላም በሁሉም ህይወታችን ዘርፍ እንድንከተላቸው፣ ስንከተላቸው ደግሞ አጅር የምናገኝበት። አለማወቅ ቅድም መግቢያ ላይ እንዳልኳችሁ ወንጀል የሚሆን፣ የእሳቸውን ስራ ማወቅ አጅር የሚገኝበት፣ ኢማን የሚገኝበት፣ ተቅዋ የሚገኝበት፣ ተውሂድ የሚገኝበት ነው። أم لم يعرفوا رسولهم فهم له منكرون ነው ጉዳዩ። ቀላል ነገር አይደለም ማለት ነው። የሚያጅባችሁ ነገር ረሱል ዓለይሂ ሰላቱ ወሰላም እያንዳንዷ በዚች ምድር ላይ ሰርቷት የሄዷት ነገር ተመዝግባለች። ለምን? اكتبوا عني ብሎ ረሱል ጻፉ ከኔ በሙሉ confidence፣ በደስታዬ ጊዜም ጻፉ፣ በተከፋው ጊዜም ጻፉ አሉ። የቱ ሰው ነው በራሱ በዚህ ምድር ላይ ሰው ሆኖ በፈለጋችሁት ሰዓት እኔ የምናገረውን የማደርገውን ነገር ጻፉ ብሎ የሚል ማንም ሰው የለም በዚህ ምድር ላይ። አላህ ስብሓነሁ ወተዓላ ማዕሱም አድርጓቸዋል። አይሳሳቱም። ነቢዩ ዓለይሂ ሰላቱ ወሰላም ማዕሱም ናቸው፣ የተጠበቁ ናቸው። ስለዚህ አንድ ሰው እስላምን በሙሉነት መረዳት ከፈለገ የረሱሉን ዓለይሂ ሰላም ሲራ ማወቅ መቻል አለበት። ሙሉ እስልምናን ሊያውቅ አይችልም። ቁርአንን ሊያውቅ አይችልም። ዓቂዳ ማለት እንደው ሊወራ ይችላል። ዓቂዳ እንዴት ነው የምንኖረው? ዒባዳ እንዴት ነው የሚፈጸመው? ይሄ ግድ ነው ማለት ነው። ሌላ የሲራ ትልቁ ፋይዳ ይሄ አሁን የምናየው ጂል፣ ይሄ ትውልዱ ከሰመ፣ ትውልዱ ወደኋላ ተመለሰ፣ ወኔው ሞተ፣ ትውልዱ ተበላሸ፣ ያንን ተከተለን ተከተለ ብለን complain እናደርጋለን። ዝም ብለን complain ብናደርግ ምለው እስቲ ልጅህን ማታ ሲተኛ በሚገባው ቋንቋ ልክ የረሱል ሰላምን ሲራ አንብብለት። ብትፈልግ በአማርኛ፣ ከቻለ በአረብኛ፣ በኦሮምኛ፣ በትግርኛ፣ በጉራጌ፣ በሚችለው ቋንቋ፣ በሚገባው፣ ልጁ understand በሚያደርገው ቋንቋ ሲራ ዝም ብለህ በልጅነቱ አንብብለት። እድሜው 15፣ 16፣ 18፣ 20 ሲደርስ በተግባር ያ ልጅ ሲራውን ስኖሮ ታየዋለህ፣ ስኖሮ ታየዋለህ። ይሄ ወሬ ምናምን አይደለም፣ practical የሆነ ነገር ነው ማለት ነው። ግን ችግሩ ደግሞ አባትም ስለ ነብዩ አያውቅም። አሁን አንዳንድ ቦታ ላይ በጣም የሚያናድድ ነገር ታያለህ። ባለማወቃችን ሳናፍር ውድድር ይደረጋል። የሆነ ቦታ ላይ ጥያቄ መልስ ውድድር ተብሎ ይቀርባል። አንዳንድ ቦታ ላይ በጣም የሚያሳፍር ነገር። የነቢዩ ዓለይሂ ሰላም አባት ማን ናቸው ይጠየቃል። የእናታቸው ስም ማን ናቸው ይባላል። የሆነ ሰው ይሳሳታል። ካካካካ ተብሎ ይሳቅበታል። ዓይብ ዓይብ ነው፣ ይሄ ነውር ነው። መሳቅ ሳይሆን ሰው ባለማወቁ ማልቀስ ያለብን ጉዳይ ነው። እንዴት ነቢዩን አታቅም? አባታቸውን እንዴት አታቅም? እናታቸውን እንዴት አታቅም? የነቢዩ ሲራ እኮ እንደ ማንም ነቢይ እኮ አይደለም። እያንዳንዷ ነገር ሰሃቦች እኮ እስከምን ድረስ ነው የደረሱት? ጸጉራቸው ላይ ያለው ሽበት ስንት ነው? 15፣ 16፣ 17 ብሎ እኮ ነው የሚቆጥሩት። ቅንድባቸው ምንድን ነው የሚመስለው? የአይናቸው ቅድ እንዴት ነው? ከንፈራቸው እንዴት ነው? ግንባራቸው እንዴት ነው? ቁመታቸው፣ ደረታቸው፣ እጃቸው፣ ጣታቸው ሳይቀር እኮ ነው የተዘረዘረው። የፍየል ወተት ታልቦላቸው እስኪጠጡ ድረስ ያም ሲራው የምናየው ይሆናል። አየቻቸው። አንድም ሰው የእሷን ያክል አልወሰፋቸውም። እርሷ ኡሙ ሙዕበድ የምትባል ሴትዮ ዝርዝር ነገር። ስለዚህ እንዴት ነው አንድ ሰው እዛ የሆነ መድረክ ላይ ስለ ነቢዩ አባት ሲባል ሲሳሳት የሚሳቀው? ማልቀስ እንደ ኡማው እኮ የክስራ ሁሉም ሰው ነው የማወቅ ያለበት። ረሱል ስንት ልጅ አላቸው ሲባል አለማወቅ፣ ስም ዝርዝራቸውን አለማወቅ፣ በህይወታቸው እያሉ ስንት ነበሩ የነበሩት፣ ሲሞቱ ስንት ነው የቀሩት፣ ስንት ሚስት አግብተዋል፣ እነማን ናቸው? እንዲህ ኡመሃት እናትን እንዴት አታውቅም አንተ? እናትህን አለማወቅ ትችላለህ? እንደ የወለደች እናትን ምናልባት ወልዳ ካልጣለች ወይም በልጅነትህ ካልሞተች በስተቀር ወይ እናት النبي أولى بالمؤمنين وأزواجه أمهاتهم እኮ ነው የሚለው አላህ ሱብሓነሁ ወተዓላ። ዓይብ እኮ ነው ያ ጀማ፣ ዓይብ። ረሱል ሰላም ሲራን እሳቸውን ሲራ አለማወቅ ማለት ነው። እና ባለማወቃችን ሳናፍር ቀርተን እንስቃለን። ይሄ እያንዳንዱ ሰው ማወቅ አለበት። ትውልዱንም መውቀስ ሳይሆን በአሁኑ ሰዓት ላይ ይህን ትውልድ ሲራ እንዲማር ማድረግ መቻል አለብን። አይጠገብም እኮ ይሄ ሲራ ቁጭ ብሎ ቢያደምጥ ይሄ ወጣት ቢያቅ ማለት ነው ቲክቶክ አይገዛውም። ወላሂ እመኑ፣ ቲክቶክ አይገዛውም፣ ፌስቡክ አይገዛውም፣ ዩቱብ አይገዛውም። ይሄ ምዕራቡ ሸቀጥ መራገፊያ የሆነው ነገር አይገዛውም። ሲራ ባወቅ ቁጥር ምን እንደምትሆን ታውቃለህ? ጀግና ወኔ charged ይሆናል። ለምን ህፃን ሆኖ በ13 በ14 ዓመቱ ጂሃድ ካልወጣው የሚል ታገኛለህ ሲራ ውስጥ። ኧረ እባክህ እረፍ፣ አልደረስክም። እግሩ በጣቱ ላይ ቆሞ እንዴ ይሄው ረዥም ነኝ፣ ሴፍ መሸከም የማይችለው እኮ ነው። አቡ ጃህልን እኮ ይሄ በቃ ፍርዓውን ሀዘ የተባለውን እኮ የገደሉት እኮ ህፃናት እኮ ናቸው። ኢብን አፍራ የሚባሉት፣ ሙዓዝን ወሙዐውዝ የሚባሉት ህፃናት ልጆች ናቸው እኮ የገደሉት። ጭንቅላቱን ቆርጦ ያመጣው አብዱላህ ብን መስዑድ ነው። መሸከም አቅቶት መሬት ላይ የጎተተው ነው ያመጣው። ልጆቻችን ይህን ባወቁ ቁጥር ምንድን ነው የሚሆኑት? ሙስዓብ ብን ዑመር እኮ የተንደላቀቀ ህይወት፣ ይሄ famous በዘመኑ በቃ ይሄ ታዋቂ ስመጥር የሆነ ነበር ሙስዓብ። ወጣቶች በቃ ሙስዓብ ጋር አብሮ ጓደኛ ለመሆን በጣም ሺህ ነገር የሚያደርጉለት፣ የሚለብሰው ልብስ ከሌላ ሀገር ነው የሚመጣለት፣ የሚቀባው ሽቶ በዚህ በኩል ሰው በቃ ሙስዓብ ካለፈ በኋላ በዚህማ ሙስዓብ ነው ያለፈው እኮ የሚባልለት ወጣት ነው የነበረው ሙስዓብ። የተለየ ምግብ ነው የሚመገበው። የሙስዓብ አካሄድ ይባል ነበር። በቃ ይሄ ቄንጠኛ አካሄድ ነበር የነበረው ሙስዓብ ነው። ይህን ሁሉ ህይወቱን እርግፍ አድርጎ የእስላም አምባሳደር ነው የሆነው። መጀመሪያ መዲና ሄዶ ዳዕዋ ያደረገው እነዛ ዛሬ ታሪክ የማይረሳቸው እነ አስዓድ ብን ዙራራ፣ እነ ሰዓድ ብን ሙዓዝ፣ እነ ኡሰይድ ብን ሑደይር የመሳሰሉ ሰሓቦች እንዲሰልሙ መዲና እንድትከፈት ያደረገው እሱ ነው። የተቀበረው ዕለት ግን የሚከፈንበት ነው የጠፋው። አያችሁ አይደል? ይሄ ከ materialism ከቁስ ከፍ ብሎ ማለት ነው። የሆነ ጊዜ ዑመር ብን ኸጣብ አስታውሶት አለቀሱት። እኛ ዱንያ ተከፈተልን፣ ሙስዓብ እኮ ሲቀበር እግሩን ስንሸፍን ጭንቅላቱ ባዶ ይሆናል፣ ጭንቅላቱን ስንሸፍን እግሩ ባዶ ይሆናል። መጨረሻ ላይ ሰው ጉድ የምናደርገውን አጥተን ረሱል ሰላም ሄደን አማከርናቸው፣ በምን እንቅበረው ይሄን ሰው? እዝኼር የሚባል ይሄ ቁርቁራ ነው የሚባለው እኛ አካባቢ፣ በከተማው ምን እንደሚባል አላውቅም። ይሄ ጀናዛ የምታጠብበት ዛፍ ቅጠል አለው። እሱን ቅጠል አምጡና በሱ ጠቅልሉት አሉት ረሱል ሰላም። እንዴት ዱንያ አፍቃሪ materialist ቁስ ኋላ የሚሮጥ ወጣት አይሆንም። ለቁስም ግምት ዋጋዋን ይሰጣት ነበር ማለት ሲራ ቢያውቅ ወጣቱ። እኔ እኮ ከዚህ ተራራ ጀርባ ጀነት ይሸተኛል ብሎ የሚሮጥ ወጣት እኮ ነው የነበረው በዛን ሰዓት። ዱንያ አይሸተውም። ይሄ በጣም ውድ የሆነው ሽቶ አይሸተውም። ዱንያ ላይ ቁጭ ብሎ ምንድን ነው የሚሸተው? ጀነት ይሸተዋል። ልቀቀኝ፣ ዞር በልልኝ፣ ኧረ እባክህን ብቻህን አትሂድ፣ ጠላት ይበላሃል። دعني والله ورب الكعبة إني لأشم رائحة الجنة من وراء أحد። ከዚህ ኡሑድ ተራራ ጀርባ ጀነት ነው የሚሸተኝ የሚል ሰሃባ እኮ ነው ያለው። ይህን ሲራ ባወክ ቁጥር እስላምን ታፈቅራለህ፣ ነቢዩን ዓለይሂ ሰላም ታፈቅራቸዋለህ። ህይወትህ ራሱ የተቃና ይሆናል። ሩሓኒ ትሆናለህ። ተርቢያ ሩሕ እየተሞላ ነው የሚሄደው። ከሲራ በራቅን ቁጥርስ እየደረቅ artificial እየሆን ከእውነተኛ እስላም እየራቅ ከነቢዩ ዓለይሂ ሰላም መሐባ እየራቅን እንሄዳለን። ኢንሻአላህ ሙቀዲማውን ራሱ ብናወራ የምንዘልቀው ጉዳይ አይደለም። ረሱል ሰላም ሲራ አለማወቅ አይብ ነው። በማወቅ ውስጥ ክብር ነው ያለው። እሳቸውም ስም ባነሳ ቁጥር፣ ሰለዋት ባወረድክ ቁጥር እየቀረብክ ትሄዳለህ። ዓለይሂ ሰላቱ ወሰላም። ሰሉ አሰልቹ። ሲራ በቀራን ቁጥር ሐዲት የሚቀሩ ሲራ የሚቀሩ ሰዎች እኮ ለምንድን ነው ነቢዩ ሰላም ቅርብ የሚሆኑት ተብሎ ሲጠየቁ ሊአነሁም ዩክثሩነ ሰላት ዐለይህ፣ እሳቸው ላይ ሰለዋትን ማውረድ በጣም ስለሚያበዙ። من صلى علي صلاة واحدة صلى الله عليها بها عشرا። 10 አንድ ስታወርድ አላህ ስብሓነሁ ወተዓላ 10 አድርጎ ነው የሚመልስልን። ስለዚህ አሕበቴ ፊላህ ሲራን ካወቀን እንዴት ከነሳራ ጋር እንኖራለን? እንዴት ከአይሁድ ጋር እንኖራለን? እንዴት ከጠላት ጋር እንኖራለን? እንዴት ከወዳጅ ጋር እንኖራለን?
ከእያንዳንዱ፣ ምክንያቱም ተጥቢቅ ዐመሊ ነው የሚባለው። ሲራ ማለት ተጥቢቅ ዐመሊ፣ የእስላምን practice ማየት ማለት ነው። እንዴት ነው የቁርአን የሚነገረው ነገር exercise ሲደረግ ምን ይመስላል? ቁርአን ላይ የሚባለው ነገር ወደ መሬት ሲወርድ እንዴት ነው exercise የሚደረገው፣ ተግባራዊ የሚደረገው የሚለው ሲራ ነው የሚያሳየን ማለት ነው። ሲራን አለማወቅ ጎደሎ ነው የሚያደርገው። ሲራን ማወቅ ሙሉ ነው የሚያደርገው። ሙሉ ኢማን፣ ሙሉ ተቅዋ፣ ሙሉ ሙስሊም፣ ጥሩ አባት፣ ጥሩ ባል፣ ጥሩ ጎረቤት፣ ጥሩ ነጋዴ፣ ጥሩ ገበሬ፣ ጥሩ ዳኛ፣ ጥሩ ሀገር መሪ፣ ሁሉም ዘርፍ ላይ ነው የምታየው። የሆነ ቁንጽል ቦታ ላይ አይደለም። ሁሉም ቦታ ላይ። የቲም አርአያ መሆን ስፈልግ ረሱል ሰላም የቲም ነበሩ። ግልጽ ነው አይደል? ወወጀደከ የቲመን ፈአዋ ነው የሚለው አላህ ሱብሓነሁ። የቲም ድሃ ነቢዩ ሰላም አርአያው አድርጎ ያየዋል። የረሱል ሰላም ቤት ውስጥ አንዳንድ ጊዜ ለወራት እሳት የማይቀጣጠልበት ጊዜ አለ። የለማ፣ የሚበስል ነገር የለም። ምንድን ነው የምትበሉት ሲባሉ ውሃና ተምር። ረመዳን እኛ ማፍጠሪያ ነው አይደለ? ብርቃችን ተምር። ላ፣ ውሃና ህይወታቸው በቃ ቁርስ፣ ምሳ፣ እራታቸው ዋና ምን የሚበላበት ነው የሚጠፋበት ጊዜ አለ። ሀብት ስፈልግስ ጥሩ ሀብታም ክምር ወርቅ መጥቶ ረሱል ሰላም በይነ አልዓስር ወልመግሪብ በትኖ ይጨርሳሉ። ለእሳቸው ድርሻ ተብሎ የሚመጣን ጭምር ማለት ነው። ለልጆቻቸው ለቤተሰቦቻቸው እንዲሰጡ የሚደርሳቸው አለ፣ ኮታ አለ። ያኑን ላይ ይበትናሉ ረሱል ሰላም። ስለዚህ የትም ዘርፍ ላይ ብትሄድ፣ ንግድ ላይ ከተሰማራ ረሱል ሰላም ጥሩ አርአያ ናቸው። እረኝነት፣ ይሄ ገጠር እረኛው አርብቶ አደር ረሱል ሰላም ጥሩ እረኛ ነበሩ። ፍየል በገንዘብ ገንዘብ እየተከፈላቸው ፍየል ጠብቀዋል ረሱል ሰላም። ኢንሻአላህ ይህን ሁሉ ነገር ሲራ ውስጥ እናያለን። ሲራን በየቀኑ አዳዲስ ነገር እየጣፈጠን እየጓጓን የማይሰለች የሆነ ትምህርት ነው። እዛ ውስጥ ሁሉ ነገር ነው ያለው። ስለ ዓቂዳ የምትማርበት፣ ስለ ተውሂድ የምትማርበት፣ ስለ ዒባዳ፣ ስለ አኽላቅ፣ ስለ ሙዓመላ የምንማርበት ነው ሲራ። ኢንሻአላህ አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ሲራን በትክክል አውቆ የሚከተሏቸው ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ሐቅን ሐቅነቱን አሳይቶን መከተልን አላህ ይወፍቀን። ባጥልን ባጥልነቱን አውቆ ከሚርቁ ሰዎች አላህ ያድርገን። اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك اتباع نبيك محمد صلى الله عليه وسلم. اللهم اجمعنا به في الفردوس الأعلى يا رب العالمين. اللهم يا رب ارزقنا شربة هنية من حوض المصطفى صلى الله عليه وسلم. اللهم أحينا على سنته وأمتنا على سنته وابعثنا عليه يوم القيامة يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.